والصلاة والسلام على رسول الله صلى الله عليه وسلم. باب معرفة علامات الإعراب. للرفع أربع علامات: الضمة والواو والألف والنون.
ባለፈው ስለ ኢዕራብ ተነጋግረናል። ኢዕራብ ማለት تغيير أواخر الكلم لاختلاف العوامل الداخلة عليها لفظا أو تقديرا ብሎናል። ኢዕራብ የቃላትን መጨረሻ አሕዋል መቀያየር ነው። አረፍተ ነገር ላይ ቃላቶች ሲገቡ አሕዋላቸው ይቀያየራል። አረፍተ ነገሩ ወይም ሙአሲሩ ተጽዕኖ ፈጣሪው በተቀያየረ ቁጥር اختلاف العوامل፣ عوامل ማለት ይሄ ነው። اختلاف ባደረገ ቁጥር፣ ዓዋሚሉ በተቀያየረ ቁጥር አሕዋሉ ይቀያየራል። ያ ኢዕራብ ይባላል። محمد قائم ስትል محمد ሙብተዳ ስለሆነ መርፉዕ ይሆናል። ነገር ግን ዓሚሉ ቢቀየር إن ብትል إن محمدا ነው የምትለው። محمدا ሙሐመዱን የነበረው محمدا ይሆናል። በምክንያት ተቀየረ ሙሐመዱን ወደ محمدا? በዓሚሉ ምክንያት ማለት ነው። اختلاف العوامل الداخلة عليها። መጀመሪያ ሙብተዳ ስለነበረ محمد አልክ፣ ወይም ደግሞ كان محمد አልክ። كان ረፍዕ የሚያደርግ ስለሆነ كان محمد አልክ። ነገር ግን ካነን አስወግደ በቦታው إن ብትል إن محمدا ሆነ ማለት ነው። እዚህ ዓሚሉ ተቀየረ፣ በሱ ምክንያት አሕዋሉ ተቀየረ። ሙሐመዱን የነበረው ሙሐመደን ሆነ ማለት ነው። ሰለምቱ ዐላ ሙሐመድን፣ ሰለምቱ ዐላ ሙሐመድን፣ ዐላ ስትል ደግሞ ሙሐመድን ሆነ። ይህ ሙሐመዱን ወደ ሙሐመደን ወደ ሙሐመድን መቀያየሩ ኢዕራብ ይባላል። ተግይሩ አዋኺር ልከሊም ማለት ይህ ነው። በምን ምክንያት? ሊእክትላፍ ልዓዋሚል ዳኪለቲ ዐለይሃ፣ ሙአሲሮች በመቀያየራቸው ምክንያት፣ ተጽዕኖ ፈጣሪዎች። ካነ ሙሐመዱን ሆነ፣ ኢነ ስትል ሙሐመደን ሆነ፣ ዓላ ስትል ሙሐመድን ሆነ። በዚህ መልኩ መቀያየር ኢዕራብ ይባላል። የኢዕራብ አይነቶች አራት መሆናቸውን አሳለፍን። ረፍዑን ወነስቡን ወኸፍዱን ወጀዝም። አሁን ያየናቸው ሙሐመዱን ረፍዕ ነው፣ ሙሐመደን ነስብ ነው፣ ሙሐመዲን ኸፍድ ነው አይደለ? እንዲሁም ደግሞ ጀዝም አለ። ለም የኩን፣ ለም የሊድ። የሊድ የሚለው ምንድነው? ጀዝም ነው። በለም ምክንያት ምን ሆነ? የሊድ ሆነ። ለም ባይኖር ኖሮ የሊዱ ነበር። የሊዱ የነበረው ለም ሲገባ ምን ሆነ? የሊድ ሆነ። ለም የሊድ ጀዝም ሆነ ማለት ነው። ይሄ እንግዲህ አራቱ የኢዕራብ አይነቶች ሲሆኑ እነዚህ አራቱ የኢዕራብ አይነቶች ሶስቱ እስም ላይ ሶስቱ ደግሞ ፊዕል ላይ እንዳሉ አሳለፍን። ሐርፍ ላይ ምንም የለም። ሐርፍ ምንድነው? ኢዕራብ ውስጥ የሚገባው አይደለም። ስም ግን መርፉዕ ሊሆን ይችላል፣ መንሱብ ሊሆን ይችላል፣ መኽፉድ ሊሆን ይችላል። ሙሐመድ ላይ እንዳየ ነው። ሙሐመዱን፣ ሙሐመደን፣ ሙሐመዲን ሊሆን ይችላል። ፊዕልም እንደዛው መርፉዕ ይሆናል። የሊዱ መንሱብ ይሆናል። የሊደ ነገር ግን መኽፉድ አይሆንም። የሚሆነው መጅዙም ነው። ለም የሊድ ግልጽ ነው አይደለም? ስለዚህ ኸፍድ የማን ብቻ ነው? የእስም ብቻ ነው። ጀዝም ደግሞ የማን ብቻ ነው? የፊዕል ብቻ ነው። ይህንን አሳልፈን ነበር። እዚህ ድረስ ያለው መያዝ አለበት። ያሳለፍነውም በደንብ ከያዝን የሚቀጥለው ምንም አይከብደንም። ረፍዕ፣ ነስብ፣ ኸፍድና ጀዝም ዓላማቱል ኢዕራብ ናቸው አራቱ ማለት ነው። እያንዳንዱ አራቱ ግን ምን አላቸው? ዓላማ አላቸው። ረፍዕ የራሱ ምልክት አለው።
ኸፍድ የራሱ ምልክት አለው። ነስብ የራሱ ምልክት አለው። ጀዝም የራሱ ምልክት አለው። እያንዳንዱ አስል የሆኑ ምልክቶች አሏቸው። እንዲሁም ደግሞ ናኢብ ምትክ የሆኑ ምልክቶች አሏቸው። ከረፍዕ ጀመረ። ምን አለ? ሊረፍዕ አርበዑ ዓላማት፣ ረፍዕ አራት ምልክቶች አሉት። ያኔ አንድ ከሊማ መርፉዕ ነው ስንል ከአራቱ በአንዱ ምልክቶች እንለየዋለን። በምን በምን ምናልክ? አደመቱ አንደኛ፣ ሁለተኛ አልዋው፣ ሶስተኛ አልአሊፍ፣ አራተኛ አኑን። ስለዚህ አንድ ከሊማ መርፉዕ ነው ስትል መርፉዕ የሆነው በደማ ሊሆን ይችላል፣ ወይ ደግሞ በዋው፣ ወይ በአሊፍ፣ ወይ በኑን ማለት ነው። ሙሐመዱን ቅድም ያሳለፍነው በደማ ነው። ካነ ሙሐመዱን ረጁለን ጠይበን። ካነ ሙሐመዱን፣ ሙሐመድ ምንድን ነው? መርፉዕ ነው። በምን? በደማ ሙሐመዱን ብለናል። ግልጽ ነው አይደለም? ወይም ደግሞ በዋው ሊሆን ይችላል። አልሙስሊሙነ የንሱሩ ባዕዱሁም ባዕዳ ብንል አልሙስሊሙነ ምንድነው? መርፉዕ ነው። በምን? በዋው። ሙስሊሙ ስንል ያለው ዋው ዓላመቱ ረፍዕ ይባላል። ግልጽ ነው አይደለም? ወይ ደግሞ በአሊፍ ሙሐመዳኒ፣ ሙሐመዳኒ ወይም ረጁላኒ ብትል ሁለት ሰዎች፣ ረጁላኒ ስትል ምንድነው? መርፉዕ ነው፣ ረፍዕ ነው። በምን? በአሊፍ። ረጁላ ስትል ያለው አሊፍ የረፍዕ ምልክት ነው። ግልጽ ነው አይደለ? ወይ ደግሞ አራተኛው ምልክት ኑን ነው። ኑን ደግሞ ፊዕል ላይ የሚገባ ነው። ወደፊት እንደምናየው ምን ትላለህ? የዝሀቡነ ኢለል መስጂዲ፣ የዝሀቡነ ኑኑ መጨረሻ ላይ ያለው ኑን ምንድነው? ይህ ፊዕል መርፉዕ ለመሆኑ ምልክት ነው። ታዲያ እነዚህ አራት ምልክቶች አደመቱ፣ አልዋው፣ አልአሊፉ ወኑን ዓላመቱ ረፍዕ ናቸው ብለናል። ነገር ግን ዋው ዓላመቱ ረፍዕ የሚሆንበት ቦታ አለ። ደማም የራሱ ቦታ አለው። አሊፍም የራሱ ቦታ አለው። ኑንም የራሱ ቦታ አለው። ለምሳሌ ሙሐመዱን ያልነው ረፍዕ የሚሆነው በደማ ብቻ ነው። በዋው ረፍዕ አይሆንም። በአሊፍ ረፍዕ አይሆንም። በኑን ረፍዕ አይሆንም። ግልጽ ነው አይደለም? ይህ ስም በደማ ነው ረፍዕ የሚደረገው። በዋው ረፍዕ የሚደረገው ሌላ ስም ነው። በአሊፍ ረፍዕ የሚደረገው ሌላ ከሊማ ነው። በኑን ረፍዕ የሚደረገው ሌላ ከሊማ ነው። ስለዚህ እያንዳንዱ እነዚህ አራቱ የረፍዕ ምልክቶች ደማ፣ ዋው፣ አሊፍና ኑን ዓላመቱ ረፍዕ የሚሆንባቸውን ቦታዎች መያዝ ያስፈልጋል ማለት ነው። ግልጽ ነው አይደለም? እያንዳንዱ ቦታዎች አሏቸው። እያንዳንዱ መሐፈዝ። አሁን እዚች ጋር ተርቲቡ በጣም ደስ የሚል ነው። ቅደም ተከተሉ የሚጠበቀው ከኛ ፈህም ማድረግ መጀመሪያ፣ ከዛ መሸምደድ። ዓላመቱ ረፍዕ ስንት ናቸው? አራት። ምን ምን? ደማ፣ ዋው፣ አሊፍ፣ ኑን ናቸው። ይህንን ከሐፈዘን እያንዳንዱ ደማ፣ ዋው፣ አሊፍና ኑን የሚገቡባቸው ቦታዎች አሉ። እነዚህን ደግሞ መሐፈዝ ይኖርብናል። ምን አለ?
فأما الضمة فتكون علامة للرفع في أربعة مواضع.
ደማ ዓላመቱ ረፍዕ የሚሆነው አራት ቦታዎች ላይ ነው። እነዚህ አራት ቦታዎች እነማን ናቸው?
في الاسم المفرد وجمع التكسير وجمع المؤنثة السالم والفعل المضارع الذي لم يتصل بآخره شيء.
አንድ፣ ሁለት፣ ሶስት፣ አራት። እነዚህ አራት ቦታዎች ላይ ደማ ዓላመቱ ረፍዕ ይሆናል ማለት ነው። ከነዚህ ከአራቱ ቦታዎች ውጪ ደማ ዓላመቱ ረፍዕ የሚሆንበት ቦታ የለም። ስለዚህ ዓላመቱ ረፍዕ ደማ የሚሆነው ከነዚህ ከአራት ከሊማዎች አንዱ ነው። في الاسم المفرد፣ اسم مفرد ላይ አንደኛ اسم مفرد ማለት ነጠላ ስም ማለት ነው። ሙተና ወይም ጀምዕ ያልሆነ ማለት ነው። በአረብኛ ብዛትና ነጠላ በሶስት ነው የሚከፈለው። አንድም ብቻ የሚጠቁም አለ፣ ሁለትም ብቻ የሚጠቁም አለ፣ ከሁለት በላይ የሚጠቁም አለ።
رجل አንድ ግለሰብ ነው። رجلان ሁለት ነው። رجال ግን ብዙ። ግልጽ ነው አይደለ? ከነዚህ ከሶስት አይነቶች ውስጥ علامة الرفع ضማ የሚሆነው اسم مفرد ብቻ ነው። رجل ለምሳሌ ግልጽ ነው አይደለ? قابلت ወይም قابلني أو زارني رجل كريم፣ زارني رجل كريم። رجل ምንድነው? مرفوع ነው። علامة الرفع ምንድነው? ضማ ነው። ግልጽ ነው አይደለ? ضማ ነው። ምክንያቱም اسم مفرد ነው። رجل የሚለው አንድ ነጠላ ስም ስለሆነ علامة الرفع ምንድነው የሚሆነው? ضማ ነው። ሁልጊዜ ይህንን መያዝ አለብህ። የ اسم مفرد علامة الرفع ምንድነው? ضማ ነው። ግልጽ ነው አይደለ? አንድ ሁለተኛ جمع التكسير ነው። ጀምዕ ነው። ጀምዕ ከሁለት በላይ ስም ማለት ነው። ከሁለት በላይ ስም ጀምዕ ይባላል። ተክሲር ስትል ደግሞ ምንድነው? ጀምዕ ሁለት አይነት ነው። የሙፍረድ ላይ የነበረውን ሁኔታ ከቀየረ ተክሲር ትለዋለህ። ሙፍረድ ላይ የነበረውን ሁኔታ ካልቀየረ ደግሞ ሳሊም ይባላል። ግልጽ ነው አይደለ? ጀምዑ ተክሲር ስትል ከሁለት በላይ የጠቆመ እንዲሁም ሙፍረድ ላይ የነበረውን ሁኔታ የቀየረ ማለት ነው። ለምሳሌ የረጁልን ረጁል የሚለውን ጀምዕ ብናይ ሪጃል ነው። ሪጃል የሚለው ከሁለት በላይ የሚጠቁም ነው። ሁኔታው ግን ከረጁል ይለያል። ረጁል ምንድን ነው? ረጁል ሶስት ፊደል ነው። ሪጃል ጋር ስትመጣ ግን ሪጃ ከዛ አሊፍ አለ ከዛ ላም አራት ነው። ግልጽ ነው አይደለም? ሙፍረድ ላይ የነበረውን ሁኔታ ቀየረ። ወይ ፊደል በመጨመር ወይ በመቀነስ ሊሆን ይችላል፣ ወይ ሐረካ ለውጥ በማድረግ ሊሆን ይችላል። ሙፍረድ ላይ የነበረውን ሁኔታ ከቀየረ ጀምዑ ተክሲር ትለዋል። ስለዚህ ጀምዑ ተክሲርም እንደዛው علامة الرفع ምንድነው? ضማ ነው ማለት ነው። رجال ነው የምትለው። ግልጽ ነው አይደለም? رجال ምንድነው ያለው ቁርአን ላይ? لا تلهيهم تجارة ولا بيع። رجال ምንድነው? መርፉዕ ነው። علامة الرفع ምንድነው? ضማ ነው። ለምን? ጀምዑ ተክሲር ስለሆነ። ግልጽ ነው አይደለም? ሶስተኛ جمع المؤنث السالم ጀምዕ ነው። አሁንም እዚች ጋር ነገር ግን ለሙአነስ ነው፣ ለሴቶች ብቻ የሆነ ጀምዕ ነው። ወይም ደግሞ በሌላ አባባል ለሴቶች ብቻ ላይሆን ስለሚችል የተሻለው ምንድን ነው? ما جمع بزيادة ألف وتاء መጨረሻ ላይ አሊፍና ታ ያለበት ጀምዕ ነው። አሊፍና ታ ጭማሪ ከቃሉ ጭማሪ የሆኑ አሊፍና ታ ያለበት ጀምዕ ምን ይባላል? جمع المؤنث السالم ይባላል። ሙእሚናት፣ ሙስሊማት፣ ቃኒታት፣ ታኢባት፣ ጠይባት ግልጽ ነው አይደል? እነዚህ ሁሉ ምን ይባላሉ? جمع المؤنث السالم። ሙእሚን የነበረው ላይ አሊፍና ታ ጨመርክ፣ ሙእሚናት ሆነ። ሙስሊም የነበረው ላይ አሊፍና ታ ጨመርክ፣ ሙስሊማት ሆነ። ግልጽ ነው አይደለም? ጠይብ የነበረው ላይ አሊፍና ታ ጨመርክ፣ ጠይባት የሚባላል جمع المؤنث السالم። ይህ ረፍዕ ሲሆን علامة الرفع የረፍዕ ምልክቱ ضማ ይሆናል። ትላለህ المسلمات ትላለህ። المؤمنات علامة الرفع ምን ሆነ? ضማ ሆነ ማለት ነው። እሺ አራተኛው ደግሞ الفعل المضارع الذي لم يتصل بآخره شيء። አራተኛው ፊዕል ነው። فعل مضارع ነው። ምን ማለት ነው? ፊዕል ማለት ከዚህ በፊት አሳልፈናል። ከላም ሶስት አይነት ነው ብለናል። فعل واسم፣ اسم وفعل وحرف ብለናል አይደለም? መጀመሪያ ላይ ከነዚህ ከሶስት የከላም አይነቶች ውስጥ አንዱ ፊዕል ነው። ፊዕል ደግሞ ሶስት ክፍሎች አሉት። ማዲ፣ ሙዳሪዕ እና አምር የሚባል ወደፊት የምናየው ማለት ነው። ፊዕል ማዲ ኃላፊ ግስ ነው። ضرب፣ ذهب፣ جلس፣ أكل፣ قرأ፣ كتب እነዚህ ማዲ ናቸው። ፊዕል ማዲ ኢዕራብ ውስጥ አይገባም፣ ወደፊት እንደምናየው። ሁለተኛ የፊዕል አይነት ደግሞ فعل أمر ነው፣ ትእዛዝን የሚጠቁም። اكتب፣ اذهب፣ اجلس፣ اقرأ፣ تكلم፣ اسكت፣ እነዚህ فعل أمر ይባላሉ፣ ትእዛዝ የሚያስተላልፉ። እነዚህም ኢዕራብ ውስጥ አይገቡም። ሶስተኛ የፊዕል አይነት فعل مضارع ይባላል። يأكل፣ يذهب፣ تجلس፣ تأكل፣ نأكل፣ نشرب፣ أذهب፣ أقرأ እነዚህ ምን ይባላሉ? فعل مضارع ነው። فعل مضارع ማለት أحرف المضارعة የሚባሉ አራት ፊደሎች ከፊቱ ያለበት ፊዕል ነው። ከፊቱ በጭማሪ መልክ ወይም ተጨማሪ የሆኑ ፊደሎች ያሉበት ነው። ከአራት ፊደሎች አንዱ ማለት ነው። ወይ አሊፍ ወይ ያ ወይ ኑን ወይ ታ። ضرب ላይ ضرب ብናይ أضرب ስትል فعل مضارع ይሆናል። አሊፍ ጨመረበት ማለት ነው። ضرب ነበር፣ ከፊቱም ጨመርክ፣ አሊፍ ጨመርክ፣ أضرب። ወይም ደግሞ ታ ጨመርክ፣ تضرب። ወይ ደግሞ አሊፍ ጨመርክ፣ ማነው ያ ጨመርክ፣ يضرب። ወይ ደግሞ ኑን ጨመርክ፣ نضرب። እነዚህ فعل مضارع ይባላል። ግልጽ ነው አይደለ? فعل مضارع ማለት ما زيد فيه ما زيد قبله أنيت፣ أنيت ከፊቱ የተጨመረበት። أنيت ማለት ምንድን ነው? አሊፍ ወይ ኑን ወይ ያ ወይ ታ ማለት ነው። ግልጽ ነው አይደለ? ከነዚህ ከአራት ፊደሎች አንዱ የተጨመረበት ፊዕል فعل مضارع ይባላል። ስለ ፊዕል ስናወራ፣ ኢዕራብ ላይ ስለ ፊዕል ስናወራ ፊዕል ሆኖ መርፉዕ የሆነ፣ ፊዕል ሆኖ መንሱብ የሆነ፣ ፊዕል ሆኖ መጅዙም የሆነ ስንል የሚመለከተው فعل مضارع ን ብቻ ነው። ከሶስት የፊዕል አይነቶች፣ ሶስት የፊዕል አይነቶች ምን ምንድን ናቸው? ማዲ፣ ሙዳሪዕ እና አምር ናቸው አይደለም? ከእነዚህ ውስጥ ኢዕራብ ላይ የሚካተተው የትኛው ብቻ ነው? فعل مضارع ብቻ ነው። ማዲና አምር የሉም፣ ኢዕራብ ላይ የሉም። خلاص ኢዕራብ ላይ ማዲና አምር የሉም። ግልጽ ነው አይደለ? ማለትም ሙዕረብ ስለማይደረጉ ወደፊት እንደምናየው። ስለዚህ فعل مضارع ብቻ ነው ከሶስቱ የኢዕራብ አይነቶች ድርሻ ያለው፣ ወይ መርፉዕ የሚሆነው፣ ወይ ነስብ የሚሆነው፣ ወይ ጀዝም የሚሆነው فعل مضارع ብቻ። ታዲያ ይህን ስለ ፊዕል ካወቅን እዚች ጋር ምን አለ? ضማ علامة الرفع የሚሆንባቸው አራት ቦታዎች አሉ አለ። አንደኛው ምንድነው? فعل مضارع ነው። فعل مضارع። ነገር ግን فعل مضارع ደግሞ መጨረሻ ላይ ቅጥያ ሊኖረው ይችላል። ምን አለ? لم يتصل بآخره شيء። علامة الرفع ضማ የሚሆነው መጨረሻ ላይ ምንም ያልተቀጠለ ከሆነ ነው። يضرب መጨረሻው ባ ነው አይደለም? ምንም አልተቀጠለም። ስለዚህ علامة الرفع ضማ ነው የሚሆነው። يضرب زيد عدوه፣ يأكل عمرو فطوره፣ يقرأ علي كتابه። እነዚህም ብናየው يضرب፣ يأكل፣ يقرأ መጨረሻቸው ምንድነው? ضማ ነው አይደለም? علامة الرفع ضም ነው ማለት ነው። መጨረሻ ላይ ምንም ያልተቀጠለ ከሆነ ማለት ነው። የተቀጠለ ከሆነ ወደፊት እናየዋለን፣ ሌላ ነው የሚሆነው። ለምሳሌ يضرب ከሆነ يضربان፣ يضربون፣ تضربان የተቀጠለ ነገር አለ ማለት ነው። የተቀጠለ ነገር ካለ የ علامة الرفع ኣቸው ሌላ ነው የሚሆነው፣ ወደፊት ነው የምናየው። ግን ምንም ያልተቀጠለበት ከሆነ፣ فعل مضارع ሆኖ መጨረሻ ላይ ምንም ያልተቀጠለበት ከሆነ የረፍዑ ዓላማ፣ የረፍዑ ምልክት ምንድነው? ضማ ነው ማለት ነው። يأكل፣ يذهب፣ يجلس ضማ ሆኖ እናየዋለን። ግልጽ ነው አይደለ? ስለዚህ علامة الرفع ስንት ናቸው? علامة الرفع ስንት ናቸው? አራት ናቸው። ምን ምን? ضማ፣ ዋው፣ አሊፍ፣ ኑን። እያንዳንዱ ቦታ አላቸው አይደለም? የضማን ቦታ አይተናል። ስንት ቦታ አለው?
አራት ቦታ አለው። ምን ምን? اسم مفرد፣ جمع تكسير፣ جمع المذكر السالم፣ فعل مضارع الذي لم يتصل بآخره شيء። اسم مفرد ማለት ምን ማለት ነው? ሙሰና ወይም ጀምዕ ያልሆነ ነጠላ ስም ማለት ነው። ግልጽ ነው አይደለም? ሙሰና ወይም ጀምዕ ያልሆነ ነጠላ ስም ከሆነ علامة الرفع ምንድን ነው? ضማ ነው። ጀምዕ ተክሲር ማለት ጀምዕ ማለት ከሁለት በላይ እየጠቆመ ነው። ተክሲር ማለት ደግሞ ሙፍረድ ላይ የነበረውን ይዘት የቀየረ ማለት ነው። ግልጽ ነው አይደለ? እንደዚህ አይነቱ ሪጃል፣ ኪራም የመሳሰሉት علامة ረፍዓቸው ምንድን ነው? ضማ ነው ማለት ነው። ግልጽ ነው አይደለ? جمع المؤنث السالم ማለት ደግሞ ባጭሩ ما جمع بزيادة ألف وتاء፣ መጨረሻ ላይ አሊፍና ታ የተጨመረበት ጀምዕ ነው። ሙስሊማት፣ ሙእሚናት የመሳሰሉት እነዚህ علامة ረፍዓቸው ምንድን ነው? ضማ ነው ማለት ነው። ሌላው ደግሞ فعل مضارع ነው። فعل مضارع ምን ማለት ነው? ከአነይቱ፣ አነይቱ፣ አነይቱ፣ ሀምዛ፣ ኑን፣ ያ፣ ታ ከነዚህ ፊደሎች አንዱ ከፊቱ የገባ ከሆነ فعل مضارع ይባላል። كتب፣ ذهب፣ جلس እነዚህ ላይ ከአራት ፊደሎች አንዱን መጨመር። أكتب፣ يكتب፣ نكتب፣ تكتب። جلس ላይ እንደዛው أجلس፣ يجلس፣ نجلس፣ تجلس። ይሄኔ فعل مضارع ሆነ ማለት ነው አይደለም? فعل مضارع ሆኖ መጨረሻው ላይ ምንም ያልተቀጠለበት ከሆነ علامة الرفع ምንድን ነው? ضማ ነው ማለት ነው። ግልጽ ነው አይደለም? وصل اللهم وسلم وبارك على نبينا محمد።